መረብ የስብከት አገልግሎት አሁን ጀመረ።
ሁላችንም የአባታችን ትምህርት በጽሞና እንድናዳምጥ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? እንኳን አደረሳችሁ። ለሚያምን ሁሉ ይቻላል በሉ እስቲ ሁላችሁ። የማርቆስ ወንጌል ምዕራፍ 9 ቁጥር 22 አንድ ሰው ነበር ይላል። ይህ ሰው ልጁ ታመመበትና ሊሞት ደረሰ ይላል። ልጁ ታሞበታል፣ ተጨንቋል፣ መፍትሄ የለም። ከእግዚአብሔር ሌላ ምን መፍትሄ ይገኛል? ንገሩኝ። አንዳንድ ጊዜ መፍትሄ እናገኝበታለን ብለው ሰዎች ወደማይሆን ፈተና ውስጥ ይገባሉ። ጠንቋዩን፣ አስማተኛውን፣ መተተኛውን፣ ዶሮውን፣ ጨሌውን፣ ቆሌውን ምናምንቴውን ነገር መሰብሰብ ይፈልጋሉ። ግን መፍትሄ አይገኝም። ከእግዚአብሔር ግን መፍትሄ አለ። አይደለም ወገኖች? ይህ ሰው መፍትሄ ወደሚሰጠው ሊያድንለት ወደሚችል አምላክ ሄደ። ደስ ይበላችሁ፣ እግዚአብሔር ይመስገን። አመስግኑት እግዚአብሔር። ሊያድንለት ወደሚችል ወደ ጌታ ኢየሱስ ክርስቶስ ወደ ድንግል ማርያም ልጅ ሄደና ጌታዬ አለው፣ ቢቻልህ እባክህ ልጄን አድንልኝ አለው። ለእግዚአብሔር አይቻልም እንዴ? ንገሩኝ። አዎ፣ እሱ ግን ቢቻልህ አለ። እንደ ሰው አስቦ ነው። ልብ በሉ፣ እኛ ሀሳብ ደካማ ስለሆነ እንደ ሰው አሰበውና ጌታ ሆይ እባክህ ቢቻልህ ልጄን አድንልኝ አለው። ቢቻልህ ትላለህ አለ ጌታ ኢየሱስ ክርስቶስ። ለሚያምን ይቻላል አለው። ክብር ምስጋና ለመድኃኔዓለም ይሁን። አምናለሁ አለ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአንድነት በሶስትነት አምናለሁ ሲል ልጁ ዳነለት። ደስ ይበላችሁ። የሚጥል በሽታ ይዞት ሲሰቃይ ነበር። ጌታ ኢየሱስ ክርስቶስን አምናለሁ ብሎ ሲናገር ልጁን አዳነለት። ክብር ምስጋና ለመድኃኔዓለም ይሁን። አሁን ለመዳን ምን ያስፈልጋል? ንገሩኝ። ማመን ያስፈልጋል። ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 1 ላይ ጀምረን ስንመለከት እንዲህ ይላል፣ እምነት ከማይታይ ከማይጨበጥ ከማይዳሰስ የማናየውን ነገር የሚገልጽ የሚያሳይ ሆነ ይላል። እምነት ደስ ይበላችሁ፣ እግዚአብሔር ይመስገን። በእምነት ግን አይተነዋል አይደለም? የዋሆች እግዚአብሔርን ያዩታል ይላል። የሚያምኑ ሰዎች እግዚአብሔርን ያውቃሉ። የሚያምኑ ሰዎች እግዚአብሔርን ያነጋግራሉ። የሚያምኑ ሰዎች እግዚአብሔርን ያያሉ። ለሚያምን ቀላል ነው። ለሚያምን ማየት ይቻላል። ነገር ግን እምነት ከሚታይ አይደለም። እምነት ከማይታይ ሆነ። እግዚአብሔር በፍጥረቱ ተገለጸ። በፍጥረቱ እግዚአብሔር ይታወቃል። እኔንና እናንተን ደግሞ እንድንተነፍስ፣ እንድንናገር፣ እንድንሰማ፣ እንድናስብ የሚያደርገን እግዚአብሔር ነው። ቀደሰ ማኅደሮ ልዑል፣ እግዚአብሔር ማደሪያውን ቀደሰ ይላል። ይህን ማደሪያ እግዚአብሔር ቀድሷል፣ ለራሱም አዘጋጅቶናል። ደስ ይበላችሁ፣ እግዚአብሔር ይመስገን። እግዚአብሔር ያዘጋጀው አዎ ለማደሪያው የመረጠው ሰውን ነው። ሰውን ነው ያዘጋጀው። የመጣውም ለሰው ነው ወገኔ። አሁን እኛ ማመን ያለብን ነገር አለ። አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው ብለን ማመን ያስፈልገናል።
ሥላሴ ማለት ይሄ ነው። የሥላሴን አንድነት ሶስትነት ያላወቀ የእግዚአብሔር መንግሥት ሊወርስ አይችልም። የሥላሴን አንድነት ያላወቀ ከሥላሴ ልጅነትን አያገኝም። እግዚአብሔር አብ ሌላ አምላክ፣ እግዚአብሔር ወልድ ሌላ አምላክ፣ እግዚአብሔር መንፈስ ቅዱስ ሌላ አምላክ አድርገው የሚስሉ ስላሉ፣ እግዚአብሔር ወልድ ማን ነው? እግዚአብሔር መንፈስ ቅዱስ ማን ነው? እግዚአብሔር አብ ማን ነው? ይሄንን የማያውቁ ስላሉ ኢየሱስ ክርስቶስ ወደዛ ዓለም መጥቶ በቀራንዮ ሲሰቀል ሌሎች ብዙ ሃይማኖቶች ተፈጥረዋል። በዛ ጊዜ ግማሾቹ ነብይ ነው አሉ። እስካሁንም ነብይ ብለው የሚያምኑ አሉ። ግማሾቹ አይ ዮሴፍ ልጅ ነው፣ እህቶቹንና ወንድሞቹን እናውቃለን፣ እሱ ዮሴፍ ልጅ ነው፣ ፍጡር ነው አሉ። ግማሾቹ ደግሞ ከጌታ ከእግዚአብሔር አብ ጋር ያስታርቀናል፣ አማላጅ ነው አሉ። አቤት መከራ! እውነተኞቹ ግን በእውነት እግዚአብሔር ወልድ ኢየሱስ ክርስቶስ አምላክ ነው አሉ። ክብር ምስጋና ለእሱ ይሁን። የሥላሴ አንድነት ሶስትነት በቀላሉ ለመረዳት አሁን እኔና እናንተ ሶስት ነገር አለን። ልብ፣ ቃል፣ እስትንፋስ። ልብ የተባለው እግዚአብሔር አብ ነው፣ ምሳሌ ነው። ቃል የተባለው እግዚአብሔር ወልድ ነው። እስትንፋስ የተባለው ደግሞ እግዚአብሔር መንፈስ ቅዱስ ነው። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 እንግዲህ ወደ ዓለም ሁሉ ሂዱ፣ ለፍጥረቱ ወንጌል ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ይላል። ሌላው ደግሞ አሁን ይቺ ፀሐይ ትታያችኋለች፣ እንደ ሰፌድ ትመስላለች። ከዛ ቀጥሎ ደግሞ ምን ታመጣለች? ብርሃን ታመጣለች። ከዛ ቀጥሎ ደግሞ ሙቀት ታመጣለች። ስንት ነገር አላት? ክብ፣ ብርሃን፣ ሙቀት። ስንት ፀሐይ ትባላለች? አዎ፣ የሥላሴን ነገር ለመረዳት ፀሐዋን ማየት ነው። ክቡ ያ ሰፌድ የሚመስለው ነገር ክቡ አብ ይባላል። ብርሃኑ ወልድ ይባላል። እኔ የዓለም ብርሃን ነኝ አላለም ብሏል አላለም? እኔ የዓለም ብርሃን ሆኜ መጥቻለሁ ይላል። የዓለም ብርሃን ነው። ከዛ ደግሞ ሙቀት ያመጣል። ሶስት ነገር እንግዲህ አብ በክቡ፣ ወልድ በብርሃኑ፣ በሙቀቱ ደግሞ መንፈስ ቅዱስ። ስለዚህ አሁን ሙቀት ልምላሜው መንፈስ ቅዱስ ነው። ብርሃኑ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ክቡ እንግዲህ ስንት ፀሐይ ብለናል? ንገሩኝ። አንድ ፀሐይ። ስንት እግዚአብሔር ብለናል? አንድ እግዚአብሔር። ይህ ሶስትነታቸው የማይነጣጠል፣ የማይከፋፈል፣ የማይተናነሱ፣ የማይበላለጡ ናቸው። ደስ ይበላቸው ሥላሴ ማለት። አዎ። በሐዋርያት ሥራ ምዕራፍ 8 ቁጥር 26 እንደምትመለከቱትና እንዳነበባችሁት፣ አዎ፣ ያ ኢትዮጵያዊው ጃንደረባ ታምናለህ ሲለው፣ አዎ እግዚአብሔር ወልድ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ክብር ምስጋና ለመድኃኔዓለም ይሁን። የእግዚአብሔር አብ ልጅ እንደሆነ አምናለሁ ሲል ኢትዮጵያዊውን ጃንደረባ ፊልጶስ አጠመቀው ይላል። ደስ ይበላችሁ፣ እግዚአብሔር ይመስገን። አዎ፣ በስም ሶስት አብ ወልድ መንፈስ ቅዱስ፣ በአካል ሶስት፣ በግብር ሶስት፣ በመለኮትስ በአገዛዝ በስልጣን አንድ። ክብር ምስጋና ለመድኃኔዓለም ይሁን። አዎ፣ የሥላሴን አንድነት ሶስትነት የሚያምን ሰው የእግዚአብሔር መንግሥት ወራሽ ነው። ዋናው ግን ማመን ያለብን ማን ፈጠረን ነው። በማን ስም ተጠመቅን ነው። የፈጠረንን ሳናውቅ የተጠመቅንበትን ሳናውቅ አምላክ አለኝ ማለት አንችልም። እንግዲህ በማን ስም ተጠመቁ አለ? በአብ በወልድ በመንፈስ ቅዱስም ተጠመቁ አለ። ማን የፈጠረ ንገሩኝ? አዎ እግዚአብሔር። በአንድ ስሙ እግዚአብሔር፣ በምንጠበቅበት ሥላሴ። እግዚአብሔር ማለት ግን ግዕዝ ቋንቋ ነው። እግዚ ማለት ጌታ ነው። ብሔር ማለት ዓለም ነው። አንድ ላይ ስናነበው እግዚአብሔር ማለት የዓለም ጌታ ማለት ነው። በማቴዎስ ወንጌል ምዕራፍ 19 ቁጥር 26 ላይ እንዲህ ይላል፣ በሰው ዘንድ የማይቻለው ሁሉ በእግዚአብሔር ዘንድ ይቻላል። አንድ ሰው ነበር ምሳሌ የሆነው። ይህ ሰው ሀብታም ነው፣ ባለ ገንዘብ ነው፣ ብዙ ገንዘብ ነበረው። ጌታ ሆይ አለ፣ የዘላለም ሕይወትን እንድወርስ ምን ላድርግ? በገንዘቤ ምን ልስራበታል? ኦሪት ምን ትላለች? እንዴትስ ታነባለህ አለው። እናት አባትን አክብር ብሎ በአጠቃላይ አስርቱን ትእዛዝ ከኔ በቀር ሌላ አምላክ አታምልክ፣ በእግዚአብሔርን ስም በከንቱ አትጥራ አለ። አስርቱን ትእዛዝ ነገረው። ይህንማ ከልጅነቴ ጀምሮ ሳደርገው ቆይቻለሁ። የተሻለ ነገር ማድረግ እፈልጋለሁ፣ መጽደቅ እፈልጋለሁ አለ። እንግዲያውስ ፍጹም መሆን ይቀርሃል አለው። ፍጹም ማለት ዓለምን መተው ማለት ነው። ፍጹም መሆን ትፈልጋለህ? ፍጹም መሆን ከፈለክ አለው ያለህን ሁሉ ሽጥና ለድሆች ስጥና ተከተለኝ አለው። ብዙ ገንዘብ ስለነበረው አዘነ ይላል፣ ፊቱም ጠቆረ ይላል። አንድ ሀብታም ወደ እግዚአብሔር መንግሥት ከሚገባ አለ ጌታ ኢየሱስ ክርስቶስ ግመልን በመርፌ ቀዳዳ ማሾለክ ይቀላል አለው። ይህን ጊዜ ሐዋርያት ጨነቃቸው። ይህም ሰው ፊቱ ጠቁሯል፣ እነሱም ጨንቋቸዋል። ጌታ ሆይ አሉ፣ ማን ይድናል አሉ። እንዲህ ከሆነ ማን ይድናል? በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አለ። ክብር ምስጋና ለመድኃኔዓለም። ለሚያምን ይቻላል። ለሚያምን የማይቻል ነገር የለም። ሮሜ ምዕራፍ 8 ቁጥር 28 ላይ የምታገኙት ኃይለ ቃል ነው። እንደ እግዚአብሔር ሐሳብ የሚሄዱ እንደ እግዚአብሔር ሐሳብ የተጠራችሁ ሰዎች ካላችሁ ብትወዱኝ ትእዛዜን ጠብቁኝ ነው ያለው እሱ። እግዚአብሔር የጠራቸውን ተጠርታችሁ ነው የመጣችሁት አይደለም? ንገሩኝ። ማን ነው የጠራችሁ? አሁን እግዚአብሔር ከየት ከየት እንደጠራችሁ ከየት ከየት እንደሰበሰባችሁ ማን እንዳመጣችሁ ማን ያውቃል? እግዚአብሔር ያውቃል። ብዙ ብሔር ብሔረሰቦች እዚህ ውስጥ ተሰብስበዋል። አብርሃምንም ጠርተዋል፣ ይስሐቅንም ጠርተዋል፣ ያዕቆብንም ጠርተዋል። እንዲሁም ሥላሴ በአብርሃም ቤት ተስተናግደዋል። ደስ ይበላችሁ፣ እግዚአብሔር ይመስገን። በሶስት ሰዎች በሶስት አረጋዊ ተመስለው በአካል ሶስት የምንለው በአብርሃም ቤት ነው የተገለጡ። ኦሪት ዘፍጥረት ምዕራፍ 22 መመልከት ትችላላችሁ። ስለዚህ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት ለተጠሩት፣ አዎ እግዚአብሔር ለጠራቸው አስቀድሞ የልጁን መልክ እንዲመስሉ ወስኗል ይላል። ሰው ማንን ይመስላል? ንገሩኝ። አዎ አንዱ ጥቁር ነው፣ አንዱ ቀይ ነው፣ አንዱ አጭር ነው፣ አንዱ ረጅም ነው፣ አንዱ ድሃ ነው፣ አንዱ ሀብታም ነው። ይሄን መልክ አይደለም። ውስጥ ግን ውብ የሆነ መልክ አለ። አንድ አይነት መልክ። አሁን የሰው ሁሉ ደም ምን ይመስላል? ስለዚህ ልክ እንደዚህ ሁሉ ልክ እንደ ደማችን ነፍሳችን ውብ ናት። የሁላችን አንድ አይነት ነፍስ ናት። አንድ አይነት መልክ አላት። ውብ የሆነች ብርሃን ለብሳ ብርሃን ተጎናጽፋ በጌታ ቀኝ ትቆማለች። ደስ ይበላችሁ፣ እግዚአብሔር ይመስገን። በቀኝ የቆሙ እነዛ የታደሉ የተመረጡ ያቺ ነፍስ ናት። ይውላችሁ እግዚአብሔር የልጁን መልክ እንዲመስል ወሰነ ይላል። ታዲያ እንዲህ አለ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በመልኩ ፈጠረው ይላል። ማን ይመስላል ሰው? እግዚአብሔር በመልኩ ፈጠረው። ያንን መልክ ይዞ ደግሞ ጌታ ኢየሱስ ክርስቶስ በሰው መልክ በአጭር ቁመት በጠባብ ደረት ተወስኖ መጣ። ክብር ምስጋና ለመድኃኔዓለም ይሁን። አስቀድሞ እግዚአብሔርን እንዲመስል ስለወሰነ፣ በልጁ መልክ ስለወሰነ፣ አስቀድሞ የፈጠረው ሰው በእግዚአብሔር መልክ ፈጠረው። ያንን መልክ ይዞ ደግሞ ሰው ሆኖ ፍጹም ሰው ፍጹም አምላክ ሆኖ ተገኘ። ልብ በሉ፣ አስተውሉ። ስለዚህ የጠራቸውን አጸደቃቸው በሉ እስቲ። ያጸደቃቸውን አከበራቸው በሉ እስቲ። አያችሁ፣ እኛ ጻድቃን ሰማዕታት ያማልዳሉ የምንለው ለዚህ ነው። ጻድቃንን የጠራቸው ማን ነው? ያጸደቃቸው ማን ነው? ያከበራቸው ማን ነው? ይኸውላችሁ አለማመን እኮ ነው ያስቸገረው። ካመን ግን ሁሉ ይቻላል ወገኔ። ካመን የጠራ ጻድቁን የሚጠራው እግዚአብሔር ነው። የጠራውን አጸደቀው፣ ያጸደቀውን አከበረው። ቤተ ክርስቲያን እንዲሰራለት፣ ጽላት እንዲቀረጽለት። በሀገራችን ብዙ ጻድቃን ሰማዕታት የሉም እንዴ? ማን የጠራቸው? ማን ያከበራቸው? ማን ያጸደቃቸው? ታዲያ ወገኔ ያላመኑ ደግሞ ጻድቃን ሰማዕታት አያማልዱም ይላል። አለማመን ነው። ድንግል ማርያም አታማልድም ይላል። አለማመን ነው። ደካማነት ይሄ ነው። ቅዱስ ጳውሎስ ግን አስቀድሞ የልጁን መልክ እንዲመስሉ ወሰነ። እነዛንም ጠራቸው፣ የጠራቸውንም አጸደቃቸው፣ ያጸደቃቸውንም ደግሞ አከበራቸው አለ። ክብር ምስጋና ለመድኃኔዓለም። ይሄ ነው እምነት ማለት። ለሚያምን ሁሉ ይቻላል ወገኔ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታምናለች። ደስ ይበላችሁ፣ እግዚአብሔር ይመስገን። እናምናለን። ለሚያምን በሉ ሁሉ ይቻላል። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው።
አምልኮተ እግዚአብሔር ሕዝበ ክርስቲያናት ባሉበት ሁሉ ይዳረስ ዘንድ አብያተ ክርስቲያናት በየአካባቢው ይገነባሉ። ስብሐተ እግዚአብሔርም በየዕለቱና በየሰዓቱ ይደርሳል። ለዘላለም ስሜ በዚያ ያድር ዘንድ ይህን የሠራኸውን ቤት ቀድሻለሁ፣ ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ ይላል መጽሐፈ ነገሥት ቀዳማዊ ምዕራፍ 9 ቁጥር 3። በዚህ መነሻነት በአዲስ አበባ ሀገረ ስብከት ኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 የካራ መስቀለ ሰላም ቅድስት ሥላሴና አቡነ ተክለ ሃይማኖት ቤተ ክርስቲያን ኅዳር 7 2013 ዓመተ ምህረት ከተመሰረተ ሦስተኛ ዓመቱን አስቆጥሯል። መላከ ሰላም መሳፍንት አየለ የደብሩ ዋና አስተዳዳሪ።
እንግዲህ ቤተክርስቲያኑ አመሰራረቱ እነዚህ አቶ ወልዱ ይባላሉ። እንዲህ ከጎናችን ያሉት አባት ናቸው። ትንሽ ቆርቆሮ ማድ ቤታቸውን ሰጥተው ነው የተተከለው። ነገር ግን በግራ በኩል ሰፊ ቦታ ከ5000 ካሬ ቦታ ላይ ነበረውና አውደ ምሕረት ሲሰራበት፣ መስቀል ሲደበርበት ያ ቦታ ላይ ከቆየ በኋላ ባልታወቀ ምክንያት መጥቶ በመታጠሩ ነው ያው ህዝቡ መንገድ ላይ እያገለገለ።
ወልዱ ጫካ እባላለሁ። የመጀመሪያ አባቶች ነበሩ። አሁን መጡ። ከዛም በኋላ ቦታው እኔ ስላሴ ይገባል ሲሉኝ ጊዜ ደስ ብሎኝ እኔ የሰጠኝ መንግስት 200 ነው እና ከዛ ላይ ቆርሼ እንግዲህ ያው ይጸድቅልኛል 84 ካሬ ሜትር ሰጥቻለሁ።
መላከ ብርሃን እንዲበኩሉ ጌትነት እባላለሁ። የደብሩ ስብከተ ወንጌል ኃላፊ ነኝ። ህዝቡ እጅግ በጣም ብዙ ከ10,000 በላይ ያለበት ክርስቲያን የሚገኝበት አካባቢ ነው። በክርስቲያኑ ጥያቄ ነው እንግዲህ ቅዱስ ፓትርያርኩም ሀገረ ስብከቱን መልካም ፈቃድ ሆኖ ቤተ ክርስቲያን እዚህ እንዲፈቀድ ጽላት ባርከው የሰጡት ማለት ነው።
ከአቶ ወልዱ ጫካ በተለገሰው 84 ካሬ ሜትር ስፍራ መቃኞ ተዘጋጅቶ አገልግሎት እየሰጠ ሲሆን በቦታው ውስንነት በመንገድ ላይ ጭምር አምልኮተ እግዚአብሔር እየተከወነ ይገኛል።
ይህ ቤተ ክርስቲያን ከዚህ ሲደርስ ብዙ ችግሮች አሳልፏል። የቦታ ችግር፣ የውጭ ችግር፣ እነዚህን ሁሉ ተቋቁሞ በአካባቢው ሕዝበ ክርስቲያን ጠንካራነት፣ ታታሪነት ከዚህ ደርሷል። የሰበካ ጉባኤው ተጠናክሮ የማህበረ ካህናቱ ሰላምና ፍቅር ተሟልቶ አገልግሎቱ በትክክልና በአግባብ እየተገለገለ ይገኛል።
መጋቤ ሥርዓት የተባረክ ታምሬ ይባላለሁ። የደብሩ ዋና ጸሐፊ ነው። ምክንያቱም በማይታወቀው በዚህ በጀርባ በኩል አመት ምናምን ሆኖታል። ስለዚህ የምንወጣበት መድረክ የምንሰራበት ያኛው ነበረ። ያንን አጠሩ፣ በዚህ በኩል እንድንከፈት ተደረገ። እንደሚታየው አሁን መንገድ ላይ ነው የምንገለገለው ማለት ነው።
ቤተክርስቲያኑ ተመስርቶ ታቦተ ሕጉ ከገባ ቀን ጀምሮ ብዙ ምእመናን ክርስቲያኖች የእግዚአብሔርን መንግስት እየተማሩ፣ ወንጌል እየተማሩ፣ ስጋ ወደሙ እየተቀበሉ፣ ንስሐ እየገቡ ከእግዚአብሔር ጋር እየተገናኙ ይገኛሉና እንግዲህ ችግሩ የቦታ ችግር ነው።
ሌላኛው በስፍራው እንደ ችግር የሰማነው በአካባቢው ከሚገኙ የሌላ እምነት ተከታዮች ዘንድ አምልኮተ እግዚአብሔር ሲፈጸም በድምፅ የመረበሽ ሁኔታ መኖሩን ነው።
ወጣቱን በትዕግስት እንዲጠብቅ በማድረግ ያው ሶስተኛ ዓመት ሲገለገል ያለ አውደ ምሕረት ያለ ቦታ ስፋት ነው እየተገለገልን ያለ ነው። ልማት ማልማት ራሱ አልቻልንም። ህዝቡን ራሱ በሰፊው ለማስተማር በጣም ከፍተኛ እንቅፋት ነው ያለበት።
የሚመለከታቸው የመንግስት አካላት ስፍራውን ተመልክተው መፍትሄ ይሰጡ ዘንድ የተጀመረው እንቅስቃሴም እንዲስተጓጎል የተደረገበት አጋጣሚን መጋቤ ሥርዓት ይትባረክ ታምሬ ያስታውሳሉ።
ከአዲስ አበባ መስተዳደር፣ ከመሬት አስተዳደር፣ ፖሊስ ኮሚሽን፣ ከየመዋቅሩ ከሚመለከታቸው የመንግስት አካላት ከአዲስ አበባ ሀገረ ስብከትም ተወካይ ሆነው መጥተው ነበር እና ምንም ነገር የጸጥታ ችግር የለም እዚህ ቦታ ላይ። በዛም በዕለቱ ጊዜ የጸጥታ ችግር አለ ብለው መለሷቸው። ምንድነው ስንላቸው የጸጥታ ችግር አለ። የጸጥታ ችግር ምንም ችግር የለም። ስለዚህ መጥተው ነበረ። ቦታውን አይተው መልስ ላለመስጠት መሀል ላይ ሆነው ይቺ ቤተክርስቲያን ጫና እንዲፈጠርባት፣ ምእመናኑ ወደ ሌላ ስሜት እንዲገባ፣ ወደ እርምጃ እንዲሄድ ለማድረግ የታቀደና የታለመ መሀል ላይ መንግስትና ቤተክርስቲያኗ እንድትጣላ የሚያደርጉ ሰዎች የመንግስት ተቋም ውስጥ ቁጭ ብለው እንደዚህ ለማተራመስ የሚፈልጉ ሰዎች አሉ እና በዚህ ምክንያት ነው እንድትጎተት የሚያደርግ እንጂ በእርግጠኝነት የመንግስት አካላት ካየው እዚህ ቦታ ላይ አንደኛ ቤተልሔሙን አፍርሰውብናል። ቤተልሔሙን አፍርሰው ነው ያጠሩት። ይሄ ራሱ ህገወጥ ነው። ቤተልሔም እንዴት ይፈርሳል? ስለዚህ ይሄን ነገር እያደረጉ ያሉ ሰዎች ስላሉ ይሄንን መንግስት በትኩረት አይቶ እንዲሁም ደግሞ ይሄን የእምነት ተከታዩም ቦታዋን እየመጣ እንዲመለከት ከሚመለከተው አካል ጋር ከኛ ጎን ሆኖ እንዲደረግ ነው የምንፈልገው።
100 ካሬ ሜትር በማይሞላ ቦታ ላይ ቤተ መቅደስ ተሰርቶ ቤተ መቅደሱም እዛው ነው፣ ቤተልሔሙም እዛው ነው፣ ማህሌቱም እዛው ነው፣ ህዝቡ የሚያስቀድሰው እዛው አንድ ላይ ነው እና በጣም የቦታ ችግር አለ። አሁን ግን በማይታወቅ ምክንያት ነው ይሄ ቦታው ታጥሮ ህዝቡ ታቦቱንም ወንጌሉም ታምረ ማርያም እዚህ መንገድ ላይ የሚተላለፈውም እያቋረጠ ታቦቱንም እያቋረጠ ወንጌሉንም እያቋረጡ የሚሄዱት።
የአምልኮ ስፍራውን የቦታ ችግር በተመለከተ ለሚመለከተው መንግስታዊ አካል ጥያቄ መቅረቡንና እስካሁንም ምላሽ አለመገኘቱ ችግሩን እንዲቀጥል አድርጎታል።
ብፁዕ ቅዱስ አባታችን ፓትርያርኩ ለክቡር ከንቲባው ጽፈዋል። ከአንዴ ሶስት ጊዜ የአዲስ አበባ ሀገረ ስብከት ጽፏል። ስለዚህ ይሄ ሁሉ ወደ 10,000 ህዝብ የሚሞላው እየጠየቀ እያመለከተ አንድ ቦታ ሲሰጥ እኮ ተቋሙ ተለዋጭ ቦታ ሊሰጠው ይገባል።
ለቤተ ክርስቲያን ተብሎ ተለክቷል፣ እንሰጣችኋለን ተብሏል። ግን እስካሁን ድረስ መፍትሄ አላገኘንም እና በዚህ ቤተ ክርስቲያን ላይ ከ40 በላይ ሰራተኞች አሉ። ይህ ለመንግስት ትልቅ እገዛ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙ ምሁራኖች መተዳደሪያቸው ናት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ለሀገር የምትጸልይ ናት። ለሀገር ምህላ የምትሰጥ ነች። ሰላም እንዲመጣ ሰላም እንዲሰፍን አጥብቃ የምትማጸን ቤተክርስቲያን ነችና ለመንግስትም እገዛ ነው ቤተክርስቲያን መመስረቱና መሰራቱ። ቤተክርስቲያን ደግሞ ህጋዊ ነች፣ ለህግ ተገዥ ነች፣ ህገ እግዚአብሔርን ታስተምራለችና ህጋዊ በሆነ መልኩ መንግስት ለቤተክርስቲያኗ ጥያቄዋን ይመልስላት፣ ቦታ ይስጣት። ህዝቡ የመንግስት ነው። መንግስት ደግሞ ይህንን ጥያቄ በአጽንኦት አይቶ በአፋጣኝ ለዚህ ህዝብ ቦታ ሰጥቶት ቤተክርስቲያናችን ሰፍታ ራሷን ችላ እንድትገለገል የሚል መልእክት ነው የማስተላልፈው።
በአካባቢው ከ10,000 በላይ ሕዝበ ክርስቲያናት እንደሚኖሩ የሚገመት ሲሆን ለእነዚህ ምዕመናን የአምልኮ ስፍራ ምቹነት ቤተ ክርስቲያኗ ሕግን አክባሪ ሆና በሕግ አግባብ ለከተማ አስተዳደሩ የቦታ ችግር መኖሩን ባቀረበችው ማስረጃ መፍትሄው እየተጠበቀ ይገኛል።
ክቡር ከንቲባዋን ጠይቀን መሬት እንዲሰጠንና ራሱን የቻለ ህንፃ የሚሰራበት የሁሉ ህዝብ ከ10,000 ህዝብ በላይ ነው በዚህ ቦታ ላይ የሚገለገለው። በአካባቢው ቤተክርስቲያን የለም። እነዚህ ሽማግሌዎች የምታዩቸው ከ50 ከ60 በላይ ያሉ ሽማግሌዎች ከ3 ዓመት ከ4 ዓመት በላይ ቤተክርስቲያን ሄደው አያውቁም ነበረ። አሁን ነው በዚህ የቤተክርስቲያን ከተመሰረተች ጀምሮ እየቆረቡ ያሉት፣ ክርስትናም በቅርቡ እየተነሳ ያለውና ይሄ ቤተክርስቲያን ሰፊ ቦታ ተሰጥቶን ክቡር ከንቲባዋን ጠይቀን ትልቅ ህንፃ ሰርተን ይህንን ህዝብ ለማስተማር ከመንግስት ጎን ለልማት ለመቆም ነው እንግዲህ እቅዳችን ወደፊት።
እንደኔ ደግሞ ብዙ ደካሞች አሉ። ከ60 በላይ ከ70 በላይ አሉ እዚህ ደካሞች። እውነቴን ነው። እዚህ ነው በቃ እኛ ሌላ ቦታ አንሄድም። እኔ እንኳን እዚህ ቤቴ ነው፣ ሌሎቹ አሉ። እውነቴን ነው። ከአንድ ሰዓት ጀምሮ መጥቶ ነው አስቀድሶ የሚሄዱ ደካሞች አሉ፣ ቤታቸው የማይወጡ እዚህ ከመጣ በኋላ ደስ ብሏቸው እውነቴን ነው። አንድ ቀን ቀርቶ አያውቁም። እግዚአብሔር ቢረዳን ስላሴዎች ቢረዱን እንዳው በእውነት እንዳው በእግዚአብሔር የሚኖራችሁ እንዳው እንድትረዱኝ ነው።
የካራ መስቀለ ሰላም ቅድስት ሥላሴና አቡነ ተክለ ሃይማኖት ቤተ ክርስቲያን አሁን ያለበት የቦታ ችግር ይፈታ ዘንድ ለመንግስት የቀረበው ጥያቄ ምላሽ አግኝቶ የአካባቢው ሕዝበ ክርስቲያን ሰላማዊ የቅዳሴ የጸሎትና የስብከተ ወንጌል ትምህርት አገልግሎትን ያገኝ ዘንድ መልካም ምኞታችንን እየገለጽን በቀጣዩ መልእክቶች እንሰናበታለን።
በመላው ዓለም ያላችሁ በአገር ውስጥም ሆነ በውጭ ያላችሁ ውድ ወገኖቻችን እንግዲህ እንዳያችሁት የቤተ ክርስቲያን ችግር ዛሬ የተጀመረ አይደለም፣ ብዙ ጊዜ ነው። ነገር ግን በዚች አይነት መውጫ መግቢያ በአንድ በር ላይ 84 ካሬ ላይ ባረፈች ቦታ እኚህ አባት በሰጡት ቦታ ላይ እግዚአብሔር እየተመለከ ነው፣ እየተቀደሰ ነው፣ እግዚአብሔር እየተገለገለ ነው። ነገር ግን አሁን እንደሰማችሁት ችግሩ ከባድ ነው። ይህንን ደግሞ የሚፈታው መንግስት ነው። እናንተ በጉልበታችሁ፣ በገንዘባችሁ፣ በእውቀታችሁ ከጎናችን እንድትቆሙ መንግስት ደግሞ መፍትሄ በመስጠት የእግዚአብሔር ቦታ አልጠበበም። የእግዚአብሔር ቦታ ሰፊ ነው። በዚህ ሰፊ ቦታ ላይ ለምሳሌ እንደ ምሳሌ ብወስድ ቅዱስ ራጉኤልና አንዋር መስጊድ ጎን ለጎን እስከ ዛሬ ተስማምተው በፍቅር ይኖራሉ። የሚያጣላም አይደለም፣ የሚያለያይም አይደለም። ዛሬ እግዚአብሔር በፍቅር በሰላም በጎበኘን ዘመን በዚህ ዘመን መንገድ ላይ ሊያውም የኦርቶዶክስ ተዋሕዶ ቤተክርስቲያን መንገድ ላይ ንግስ እያነገስ፣ መንገድ ላይ እየቀደስ፣ መንገድ ላይ ታምረ ማርያም እያለ፣ መንገድ ላይ ቆመው ሰንበት ትምህርት ቤት እየዘመሩ እንደዚህ አይነት አገልግሎት የሚሰጥበት ቦታ ዓይን አይቶ ልብ ይፈርዳልና የመንግስትም አካላት ምእመናንም ሁላችሁም እንድታዩ ይህንን አስተላልፈንላችኋል። እዩና ፍርዱን ስጡ። አመሰግናለሁ።
ስብከተ ወንጌልን በማስፋፋት ቤተ ክርስቲያንን በማሰራት የምህላ ጸሎትን በማድረስ የቄደርና የቀንዲል ጥምቀትን በማስጠመቅ እየሰራና እያሰራ ይገኛል። እርሶም የአገልግሎቱ ተካፋይ እንዲሆኑ ወርሃዊ ክፍያዎትን በመክፈል ብቻ የዚህ በጎ ተግባር አባል ይሁኑ። ስለ ትብብሮም ከልብ እናመሰግናለን።
የተከበራችሁ ተመልካቾቻችን በአዲስ አበባ ሀገረ ስብከት የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና የአቡነ ዜና ማርቆስ አንድነት ገዳም እየተዘጋጀ የሚቀርብላችሁ መርሃ ግብር ይህንን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ሰላም ቆዩን። ሰላም እግዚአብሔር ከሁላችን ጋር ይሁን።